ጤና ይስጥልን የዝግጅታችን ታዳሚዎች። ኢትዮጵያና ሶማሊያ ጎረቤት ይሁኑ እንጂ ለዘመናት የዘለቀ እርስ በርስ ያለመተማመንና አንዳቸው በሌላቸው ላይ የሚያነሷቸው ጦርነቶች የታሪክ አካል ሆኖ ነው የምናያቸው። በተለይ ሶማሊያ ሀገራችንን በሁለት የተለያየ ጊዜ ወረራ ፈጽማለች፣ 1953 እና 1969 ላይ ማለት ነው። ከዛ በተጨማሪም እንግዲህ ወደ 1997 98 አካባቢ ከሶማሊያ የተነሳው አልሸባብ የተባለው ጽንፈኛ ቡድን ኢትዮጵያ ላይ ወረራ ፈጽማለሁ ብሎ እስከ መዛት ድረስ ደርሶ ነበረ። ነገር ግን ያ አልሆነለትም። የሁለቱ ሀገራት ግንኙነት በተለይ ደግሞ ኢትዮጵያ የባህር በር ለማግኘት የምታደርገው እንቅስቃሴን ተከትሎ እጅግ በጣም የሻከረበት ደረጃ ላይ ደርሶ ነበር። ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ተፈራርማ ለሶማሊላንድ ምናልባት እውቅና እስከ መስጠት የሚደርስ ትልቅ ፖለቲካዊ እርምጃ ለመውሰድ ዝግጅት እያደረገች ባለችበት ሰዓት ሶማሊያ ደግሞ ከዚህ በተቃራኒ ቆማ በኔ ስር ላለችው ለሶማሊላንድ እውቅና ሊሰጥም አይገባም፣ ግንኙነት መፍጠር የለበትም ተብሎ ሁለቱ ሀገራት የጀመሩት እሰጥ አገባ ወደ ተካረረ ደረጃ ላይ ደርሶ በቱርክ መንግስት አሸማጋይነት ነው እልባት ያገኘው። ሀገራቱ የቆየ ያለመግባባት ታሪክ ቢኖራቸውም ኢትዮጵያ ደግሞ ሶማሊያ እንደ ሀገር እንድትቀጥል፣ መበታተኗን እውን እንዳይሆን፣ በተለይም ደግሞ አንዳንድ ምዕራባውያን ሀገራትም ጭምር ሰላም ለማስከበር ሶማሊያ ድረስ ገብተው ያልተሳካላቸውን ኢትዮጵያ ሶማሊያ ገብታ ሰላም በማስከበር በማረጋጋት መስዋዕትነት ከፍላለች። እነዚህን ታሪኮች ዛሬ አናነሳቸውም። ወደ ኋላ ግን መለስ ብለን ከ1969 የኢትዮ ሶማሌ ጦርነት አንስቶ እስካሁን ድረስ ያለውን ነገር በወፍ በረር ለመቃኘት እንሞክራለን። ይሄንን ጉዳይ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው በጦርነቱ ወቅት የተሳተፉ፣ ሀገራቸውን በውትድርና ሙያ ወደ 20 ዓመት አካባቢ ያገለገሉና በክብር በጡረታ የተሰናበቱ 50 አለቃ ደጀኔ ውቤ አሉ። እሳቸውን ጋብዣለሁ። ከእሳቸው ጋር ከጦርነቱ መነሻ ጀምሮ የነበረውን በተለይ የወታደሩን እንቅስቃሴ፣ የሶማሊያን ወረራ ለመቀልበስ የተደረገውን ጥረት፣ እሳቸው የተሳተፉበትንና በቅርበት የሚያውቋቸውን ጉዳዮች እናነሳለን። እንግዳይ ስለሆኑ አመሰግናለሁ። እርስዎ ወታደር ኖት። ሀገር ማለት ለእርስዎ ምንድን ነው?
አቶ ሞገስ፣ ሀገር ያለ ሀገር ምን አለ? ሀገር እንደፈለክ የምትሆንባት ሀገር፣ እኔ ሀገሬን እንደ እናቴ ነው የምመስላት፣ በእናቴ ነው የምመስላት። ብትማርባት፣ ብትለብስ፣ ብትጠጣባት፣ ምን ብትሆንባት አገር አገር እኮ ነች። ያለ ሀገር ምንድን ነው? ያለ ሀገር የሚሆን ነገር እኮ የለም። አገሬ ለእኔ እናቴ ናት። አገሬና ባንዲራዬ ለእኔ እናቴ ናቸው። ባንዲራዬ የሀገሬ ምልክት መለያ፣ ሀገሬ ደግሞ እናቴ ናት። ስለዚህ ሀገሬን ኢትዮጵያ እንደ እናቴ ነው ማያት። ለኢትዮጵያ ለባንዲራ ስል የቆሰልነው የደማው አያሌና በርካታ ጀግናም የተሰዋው ቀይ ባህርም ፊቴን አላዞርም ብሎ በባንዲራ ተጠቅልለው የሞቱ ሰዎች አሉ። እና ስለዚህ የኢትዮጵያ የምገልጽበት ቃልም አይኖር። ሀገሬ እናቴ ናት። በእናቴ ነው መሰላት ኢትዮጵያ።
ሀገርን መጠበቅ፣ ሉዓላዊነቷን ማስከበር፣ ስለ ሀገር ፊት ለፊት ወጥቶ መታገል፣ ለክብሯ፣ ለዝናዋ፣ ለስሟ እስከ ሞት ድረስ መስዋዕትነት መክፈል ብዙዎቻችን የምናስበው የወታደር ስራ ነው ብቻ ብለን ነው። በትክክል ግን ነው?
ጥሩ ጥያቄ ነው። እናትን ሀገርን የመጠበቅ ባንዲራን የማስከበር የወታደር ስራ አይደለም። አንዳንድ ሰዎች ይመስለዋል። የወታደር ስራ አይደለም። እና ሀገር ከሌለ እኮ ወታደር ብቻ አይደለም የሚጠፋው እኮ። ያ በትምህርት ላይ ያለው፣ ያ በሲቪል ስራ ላይ ያለው፣ ያ በሕክምና ላይ ያለው፣ አስተማሪው ሊያስተምር ሐኪሙም ሊያክም አይችልም ሀገር ከሌለ። ስለዚህ አንድ መንግስቱ ኃይለማርያም የጀመረው ብሔራዊ ውትድርና ነበር። ማንኛውም ሰው በብሔራዊ ውትድርና ሰልጥኖ ከሰለጠነ በኋላ 2 ዓመት አገልግሎ የኋላ ደጀን መሆን አለበት። ትክክለኛ አባባል ነው። ሌሎች ሀገሮችም የሚጠቀሙትም ታላላቅ ሀገሮች ሁሉ ይጠቀሙታል። ስለዚህ ይሄንን ያለ መንግስትም ቢሆን ኖሮ ይህንን ሊያስቀጥል ይገባል። ስለዚህ ወደ ጥያቄው ልምጣና አገርን የመጠበቅ ዳር ድንበርን የማስከበር የወታደር ስራ አይደለም፣ የማንኛውም ስራ። ዛሬ እነዚህ ባለሙያ ልጆች አሉ። በመሰረቱ አድርገህ ከተደፈረ አጭር ጊዜ ወታደራዊ ስልጠና ሰጥተህ አስታጥቀህ እናት ሀገሩን የመጠበቅ ዳር ድንበሩን የማስከበር ባንዲራውን የማስከበር ኃላፊነት አለባቸው። ስለዚህ የውትድርና ስራ ያ ነው። በዚሁ ለአንድ ነገር አንሳ ሲቆጨኝና ሲያንገበግበኝ ሲጫነኝ የወታደር ክብር፣ ክፍያ፣ ሌሎች ሌሎችም እስካሁን ድረስ ክብር ባለመሰጣታቸው እጅግ በጣም እናንሳለን። እጅግ በጣም ያሳዝናል። ወታደር ማለት የህይወት መስዋዕትነት የሚከፍል ነው። የህይወት መስዋዕትነት የሚከፍል ነው። አብዛኛውን ጊዜው በቀበሮ ጉድጓድ ነው የሚኖረው፣ ከቤተሰቡ ጋር አያሳልፍም። ያ የሚሆነው የሚከፈለው የደመወዝ ክፍያ፣ የሚኖርበት ቤት፣ ለቤተሰቡ የሚደረገው እንክብካቤ እጅግ በጣም አናሳ ነው። አሁንም አለባበሱ እጅግ በጣም የወረደ፣ ድሮ በንጉሱ ጊዜ ከእስራኤል ከአሜሪካን የነበሩ ሬንጀሮች ናቸው የሚለብሰው የነበረው። አየር ወለዱ ከውጭ የእስራኤልና አሜሪካን የመዝለያ ጫማ ነበር የሚያደርገው። እጅግ በጣም የሚያስፈራ ነበር። የክቡር ዘበኛ ጠቅላይ መምሪያ የሚመጣው ከእንግሊዝ አገር የነበረው ነው። ዛሬ ከዚህ ከኮምቦልቻ ነው። Field jacket የለውም። እኔ አዝናለሁ። At least እዚች ቦሌ ጫፍ ላይ ነው እኔ የምኖረው። ግራና እጅ ግራን ብዙ እንግዳዎች ከውጭ ይወጣሉ ይገባሉ፣ ሌሊትም ይገባሉ፣ ቀንም ይገባሉ። ውሃ የለውም። ሳንዲዎች አድርገህ ብታሻሽልና እዛ ጥበቃ ላይ ነው ያለው። አንዳንድ ሳንዲዎች አድርገህ ይቺ ትንሽ ውሃ ብትሰጠው ምናል ለትንሽ ደቂቃችን ሁለት የጎርሶ ወታደር አንዴም ሊጎርሳ ውሃውን ጠጥቶ ሬዲዮ የለም የለም። እንዴ አንተ እኮ ወታደሩ እኮ ለመዋጋት እኮ ፍቅር የሚኖረው የአለቃውን ትእዛዝ ለመቀበል ፍቅር የሚኖረው አለቃው ሲያደርግለት ነው። አለቃው ክብር ሲሰጠው እኮ ነው። እኛ በመጀመሪያ ደረጃ እኮ ሰራዊቱን መንግስቱ ጠይቋል። At least በአፍሪካ ደረጃ 300 ብር ደመወዝ ይፈቀድልን በጠይቀን ጠቅላይ ሚኒስትሩ ፍቅረ ስላሴ ወግረስድን ጠይቀናል። ከጫማ ማሰሪያው እስከ ልብሱ 300 ብር ነው ያለን ሰው ነው። ግን የወጣው ከሰራዊቱ ነው። ደካማ ነው። ለገሰ አስፋው የሀምሳ አለቃ ነው ብያለሁ። ከመገናኛ ተራ የሀምሳ አለቃ ሰው ነው። እዚህ የትልቅ ማዕከላዊ ስራ አስፈጻሚ ኮሚቴና የሰራዊቱ የምን ነው፣ ግን ደካሞች ናቸው። ለሰራዊቱ አልሆኑ። የሰራዊት ልብሱ በሁለት ጊዜ ሁለት በ6 ሱር ልብስ ይሰጠዋል። ዩኒፎርም በአመት አንድ ጊዜ የማይሰጡትም ሸጠው ይበሉታል። እዚህ ማል ያሉ ሰዎች ናቸው እንጂ አሁን አንተ እውነት ለመናገር ከሆነ ኢትዮጵያ 500,000 ሰራዊት ነበረው እኮ የኢትዮጵያ መንግስት። 500,000 ሰራዊት እኮ ለአፍሪካ ያሰጋል የተባለ ነው እኮ በትጥቅም በሁለመናው። ቅድም ለመናገር ሞክሬያለሁ። የአሜሪካኖች ቅስቀሳና ፕሮፓጋንዳ ሶቪየት ህብረትን እኮ ከፋፍለዋል። ዛሬ የሚያዋጉ እነሱ ናቸው። ስለዚህ እኛንም በታትነዋል። ያን 500 ሰራዊት ስንት ሺህ የሆነ ብሔራዊ ውትድርና ህዝባዊ ሰራዊት በትነውታል፣ ለልመና ዳርገውታል፣ ለልመና ዳርገውታል።
ታዲያ ጦሩ አንደኛ በቁጥር ያን ያህል ግዙፍ ከሆነ፣ በወታደራዊ ስነ ልቦና በዝግጅት ከፍተኛ ደረጃ ላይ ከደረሰ እንዴት እንደዛ አይነት ሽንፈት ውስጥ ሊገባ ቻለ?
በጣም ጥሩ ነው። ይሄ ነው አንደኛ ዋናው አሁንም የአሜሪካኖች ፕሮፓጋንዳ ቅስቀሳ ነው። በሁለተኛ ደረጃ የሚመራው ሰራዊት ነው። በሶስተኛ ደረጃ የሚሾመው እዚህ ያለው የአለቃ ልብስ ተኳሽና ምግብ አቅራቢ እዛ ቀበሮ ጉድጓድ ውስጥ ቅማል እየበላው በኮዳ ክዳን ውሃ እየጠጣ የሚዋጋና የሚያዋጋው ሰው at least እዛ የሹመትም ሆነ የጥቅም ተካፋይ አይደለም። ቀጣይ ደግሞ በመሰረቱ የኔ መሪ የነበረው አዛዥ የነበረው አለ አግባብ አለቃን ተናገርክ፣ ለአለቃ ሰላምታ አልሰጠህም በሚል ብቻ በጦሩ ፊት በሚወደው ጦር ፊት አይኑን ታስሮ ይረሸናል። ምንድነው ታዲያ ፍላጎት የሚኖረው? መወደው አለቃ የሚያዋጋው አለቃ ሰላምታ አልሰጠህም፣ ውጊያውን በብቃት ልናሸንፍ አንችልም። ምክንያቱም ሌሎች አላስፈላጊ የሆኖች ፕሮፓጋንዳ እየተካሄዱ ነው። በዚህ ጥያቄ የሚያቀርብ ሰው የምትረሽነው ከሆነ ምን ፍላጎት ይኖራል ታዲያ ለመዋጋት? ስለዚህ አሁን እንኳ ይሄን ጥሩ ነው እንዴት ነው ሸነፈው የሚለው ለምሳሌ ከምስራቁ ድል ወደ ሰሜን ይደገማል ብሎ የቀይ ኮከብ ዘመቻ ጊዜ ካየን፣ ሁለተኛ ደግሞ የደርግ አመሰራረትና አወዳደቅ በሚለው አጠር ባለ መልኩ ደግሞ አንድ ቀን ዘርፍ ልናየው እንችላለን።
ቅድም ወደ አነሳሁት ሀሳብ ልመለስ። ይሄ ከሀገር ጋር የተያዘው ስሜት ጋር ይሄን ስለ ሀገር ያለንን ስሜት አንድ ወጥ በሆነ መንገድ ሁላችንም ኢትዮጵያ የሚለውን ነገር በኩል ይዘን የምንጓዝበት ደረጃ ላይ አይደለም አሁን ያለ ነው። እኔ ለኢትዮጵያዊነት የምሰጠው ስሜትና እርሶ ለኢትዮጵያዊነት ስሜት፣ ሌላው ለኢትዮጵያዊነት የሚሰጠው ምላሽ የተለያየ ነው። ነገር ግን በሀገር ጉዳይ ደግሞ ሌሎቹን ሀገራት ስናያቸው ከልጅነታቸው ጀምሮ የሚያስተምሯቸው መድረስ የሚፈልጉትና ልጆች አይምሮ ውስጥ እንዲቀረጽ የሚፈልጉት ነገር ደግሞ ይታወቃል። ያንን ነገር ማምጣት ያልቻልነው ለምንድን ነው ብለው ያስባሉ?
ውይ በስመ አብ። በመሰረቱ ዛሬ ኢትዮጵያ እኮ ኢትዮጵያ ወደ መፍረስ ደረጃ ወደ መበተተን ደረጃ መለስ ዜናዊ በሚመሩበት ጊዜ እኮ ነው። ይሄ ዋናው ታሪክ ደግሞ ይሄ ደግሞ በዘር መከፋፈል ኢትዮጵያን ለመበታተን እኮ ይሄ የእነሱም አይደለም፣ እነሱ ተጫኝ አስተጋቢዎች ናቸው። እነ መለስ ዜናዊ ጣሊያን በኢትዮጵያ ሲሸነፍ ተሸንፎ እጅግ እስካሁን ድረስ እንዳቀረቀረ ነው የሚኖረው በአፍሪካ በመሸነፉ። ያን በመሸነፉ እንደገና ኢትዮጵያን አሁንም እኮ ኢትዮጵያን ለመበታተንና ኢትዮጵያን ለማጥፋት እቅድ አላቸው። እቅዳቸው ምን ነበር? ከእቅዱ አንዱ በብሔረሰብ መለያየት፣ መበታተን፣ አንድ እንዳይሆን ማድረግ ነበር። ይሄን አድርገውታል። በብሔረሰብ አዋቅሮ በብሔረሰብ አደራጅቶ ዛሬ ኢትዮጵያ አለች እንዴ? ኢትዮጵያ የለችም እኮ። ዛሬ ኦሮሞ ነው ያለው፣ አማራ ነው ያለው፣ ደቡብ ነው። ስለ ኢትዮጵያ መቼ ያስባል እንዴ? እኔ በሰራዊቱ ቤት 18 ዓመት አገልግያለሁ። በሹፍርና ከ40 ዓመት አገልግያለሁ። በቱር ኢትዮጵያን ባሌና ጋምቤላን ብቻ ነው የማላውቀው። ሌሎችን ጠቅላይ ግዛቶች፣ ክፍለ ሀገሮች አውቃቸዋለሁ። ድሮ ስትሄድ እመሸበት አድረህ ያስከውም የመንግስት ተሽከርካሪ ተጠብቆ አንተም ተጠብቀህ ነበር። ዛሬ እኮ ከብቱን እየነዳ ማሳለፍ አይችልም። ኧረ እባክህ ምን አባ ገባና መሬቴ ነው የሚልህ ነው፣ ህዝብ ነው እኮ ያለው። ይሄ ነው ያለው። ይሄ በእውነት ነው የምነግርህ። እኔ አርባ ምንጭ 14 ዓመት ኖሬያለሁ። አርባ ምንጭ ከአርባ ምንጭ ጀምረ እስከ ኮንሶ ቆላማው ድረስ ከብት አርቢ ነው ያለው። ከብቱን ይዞ ነው መጀመሪያ መኪና ገና እላይ ማርያም ጋር ሲያይ ከብቱን ግራና ቀኝ ነበር የሚያስይዘው። በአሁኑ ሰዓት ግን በምንም ታምር ነቅነቅ ያለ ለምነህ ነው። ይሄ ምንድን ነው? የሀገር ፍቅር እንዲኖር ያለ ሀገር ምን እንሰማለን እኮ ከኢትዮጵያ ተሰደው ከሌላ ሀገር ተሰደው ምን ያህል ስቃይ ከፎቅ እንደሚወረወሩ ውሃ እንደሚገቡ የሰሩበት እንደማይከፈል ሌላም ሌላም። ስለዚህ አባላ ሀገር በሰው ሀገር ላይ የሚደርስ ዜጋ እያለ በሀገራችን ላይ ሀገራችን እኮ ወርቅ ነው። ትላንት የሄዱ ሰዎች አሉ አይደለ እንዴ ወደ ቻይና እንዳንተ የሚቀርበኝ ሰው አለ። ስለዚህ ሙቀቱ አለ 45 ሴንቲግሬድ እንደገና ከእንትን በታች 7 አለ የሚኮኑ ይቺ ወርቅ ሀገር እኮ ነው። ለዚህም እኮ ነው ይቺን ወርቅ ሀገር ኢትዮጵያን ሀገር ለማጥፋት ጥረት የሚያደርጉት። ስለዚህ ወደ ኢትዮጵያ ህዝቡ ወጣ፣ ሽማግሌው፣ አሮጊቱ፣ አዛውንቱማ አለ ፍቅሩ አሁንም ተነስ ብትለው ይነሳል። ግን እዚህ ወጣት ላይና መካከለኛ ያለው ሰው ላይ እንጃ ያሳዝነኛል። እድሜ ብቻ ነው።
እንዴት ተሰበረ ግን? አሁን እንግዲህ በእድሜ የገፉት ላይ በተለይ 50ዎቹ 60ዎቹ ውስጥ ያሉት ከኛ ከፍ ያሉት እንደናንተ ያሉት ማለቴ ነው። ኢትዮጵያዊነት ስሜቱ በጣም ከፍተኛ ነው። ኢትዮጵያ የሚለው ስም ራሱ ሲጠራ የሚነዝራቸው ሰዎች አሉ። አሁን ላይ ደግሞ ኢትዮጵያዊነት ሲባል ምንም የተለየ ትርጉም አይሰጡትም። ለምንድን ነው ይሄ አሁን በምን ምክንያት ነው የተሰበረው? እንዴት ልዩነቱ ሊመጣ ቻለ? ከአንድ ትውልድ ምናልባት የትውልድ ክፍተት ከሆነ የሚቀጥለው ትውልድ ላይ እየቀነሰ ሊመጣ ይችል ካልሆነ በስተቀር የሚበጠስበት እንትን መኖር አልነበረበትም። እኔ የማምነው እንደዛ ነው። አሁን ላይ ባነሳነው መንገድ የኢትዮጵያዊነት ስሜቱ አብዛኛው ሰው ጋር እየቀነሰ ነው። ለምንድን ነው?
በጣም ጥሩ ነው። ኢትዮጵያዊ ስሜቱ ቅድም ብለነዋል። በእድሜ ገፋ ያሉት ሰዎች አሁንም አለ። አሁንም ለሚያስፈልገው የኢትዮጵያ ትልቁ የህይወት መስዋዕትን ለመክፈል ዝግጁ ናቸው። አሁኑ ጋር ያለው ትውልድ ጋር እኮ የነበረው ስንት ዓመት ነው?
ወያኔ ስንት ዓመት 27 ዓመት ገዝተዋል። ይሄ መንግስት ይሄን ያህል ገዝተዋል። በዚህ መካከል ያለው ወጣት ስለ ኢትዮጵያ አልተነገረም፣ አልተሰበከም። በትምህርት ቤትም ትምህርቱ አልተሰጠም። ስለ ኢትዮጵያ ካርታ እንኳ ብዙ ነገር ተብሏል የኔ ወንድም። ስለዚህ በዚህ ትውልድ ስለ ኢትዮጵያዊነት ይሰረጻል፣ ስለ ኢትዮጵያነት እውቀትና ፍላጎት፣ ስለ አገር ፍላጎት ይኖራቸዋል የሚል ግምት እኔ በበኩል የለኝም። እኔ በእኔ አንደበት መግለጽ ባልችልም፣ ነገር ግን ከዚህ ቀጥሎ ለሚፈጠረው ትውልድ በተገኘው አጋጣሚ በትምህርት ቤት በተለያየ መልኩ በተገኘው አጋጣሚ ብቻ ስለ ኢትዮጵያዊነት መስበክ፣ ማስተማር፣ መግለጽ አስፈላጊ ነው። የትላንትናው ኢትዮጵያዊነት እንዲመጣ፣ የትላንትናው የእናት ሀገር ፍቅር እንዲመጣ፣ የትላንትናው ባንዲራ የኢትዮጵያ ባንዲራ እንዲመጣ፣ ዝንተ ዓለም እንዲውለበለብ። ስለዚህ ማስተማር፣ መስበክ በየሃይማኖት ተቋሙ ሁሉ ይሄንን ማድረግ አለብን። ምናልባት በዚህ መካከል ያለው የተወዛገበው በዚህ አጋጣሚ ባለው እድሜ ሊመለስ ይችላል፣ ሊሰማ ይችላል። አንዳንድ ጊዜ እናት ሀገር የሚለው ሊያበናው ይችላል፣ ብንን ሊል ይችል ይሆናል፣ እውነት ነው ሊል ይችላል። ያለ እናት ሀገር መኖር አይችልም አይሆንምም ብሎ ሊባንንና ሊከተል ይችል ይሆናል። ይሄ ነው የምለው በእኔ በኩል በእኔ እንግዲህ አስተሳሰብና አመለካከት።
መልካም ነው። ብዙ ነገሮችን ነው እያነሳን ያለ ነው። ጣታችንን ብዙ ጊዜ ወደ ውጭ የምንቀስርባቸው ጉዳዮች ይበረክታሉ። ለምሳሌ ለኢትዮጵያዊነት ፍቅር መቀነስ፣ ስሜቱ መቀዛቀዝ፣ ከውጭ የሚሰራብንን ደባ አጉልተን ነው የምናሳየው። ውስጣችን ላይ እኛ ሆነን መገኘት ባለብን ልክ ደግሞ እየሆንን እየተገኘን አይደለንም። ጣታችንን አንድ ሰው ጣቱን ሲቀስር ወደ ሌላው ሲጠቁም ሌሎቹ ወደ እሱ ነው የሚያመለክቱት ይባላል። ከኛ በኩል ያሉን ክፍተቶችስ ምንድን ናቸው?
ጥሩ ጥያቄ ነው ይሄ። በመሰረቱ በእኛ በኩል አንድ ሰው በእኛ በኩል ያሉት ክፍተቶች ወደ ሰው ሲጠቁም በመጀመሪያ ወደ ራሱ መጠቆም አለበት ነው የሚባለው። ወደ ራሱ እኔስ ምንድን ነኝ፣ እኔስ ማን ነኝ የሚለውን ሊያውቅ ይገባዋል፣ ሊያውቅ ይገባዋል። በበለጠ በዚህ በኩል ደግሞ እኔ ማን ነኝ ወደ ሌላው ችግር ከማመልከት ራሴን በመጀመሪያ ልሆን የሚገባውን እኔ ለዛሬ ደግሞ ትልቁ ችግር እኮ ሰው የሚውልበትን ባለ ማወቁ የሚውልበትን ባለ መምረጡ። እኔ እናንተ እንውልበት አለ፣ እነዚህ ልጆች አሉ። ምናልባት እኔ የምውልበት እነዚህ ልጆች የሚውሉበት ሊሆን ይችል ይሆናል። የምውልበትን አለመምረጥ ያ ሁኔታ አለ፣ እነዚያ ሁኔታዎች አሉ። ስለዚህ ዋናው ትልቁ ነገር ሌላው ደግሞ ሀገራችንን በተለያየ መልኩ እኔ እንግዲህ ብዙ መንግስት አይቻለሁ። አንዳንድ የሚሰጡ ዲሞክራሲ መብቶች የሚባሉት የውሸት መሆናቸው። ለምሳሌ እኮ እያንዳንዱ የመሰባሰብ እድሉ የመገናኘት እድሉ ቢኖረው በመጀመሪያ ደረጃ የራሱን ችግር ነው የሚገልጸው። የራሱን ችግር ተወያይቶ እያንዳንዱ ከፈታ በኋላ ነው ወደ ሌላው ችግር መሄድ የሚችልበት። እኔ ያንተን ችግር ይሄ ይሄ ነው፣ አንተ የኔን ችግር፣ እሱ የኔን ችግር ተወያይተን ከፈታም በኋላ ሌላው ችግር እዚህ አለ ብለን ደግሞ ወደዛ ምነው የራሳችንን ችግር መጀመሪያ ስንፈታ ነው። ድሮ የሚባል ነገር አለ አባባል። ዛሬ እያንዳንዱ ለስልጣን ስታመቻቸው ወይ ስታደርገው ብታደርግ፣ ድሮ በመጀመሪያ ደረጃ አንድ ሰው ለስልጣን ለኃላፊነት ሲመረጥ በመጀመሪያ ደረጃ ቤተሰቡን ማስተዳደር ይችላል ወይ? ቤተሰቡን መምራት ይችላል ወይ? መስፈርቱ ሙያ ቤተሰቡን ማስተዳደር፣ መምራት፣ ራሱን መምራት፣ የሚውልበትን ቦታ መምረጥ፣ ከህብረተሰቡ ጋር ያለው ፍቅር በደስታም ሆነ በሀዘን የሚገናኝ ከሆነ ያ ሰው ኃላፊነት ቢሰጠው አገር እንዲመራ ቢሰጥም ሊመራ ይችላል የሚል ይሄ ነበር መስፈርቱ፣ ይሄ ነበር።
ቀደም ሲል ያነሱትን አንድ ሀሳብ አሁን የተወሰነ ማብራሪያ እንዲሰጡበት ፈልጌ ላንሳው።
እሺ።
የዚህ የምስራቁ ድል በሰሜኑ ይደገማል የሚለው ዘመቻ የቀይ ኮከብ ዘመቻ 73 ዓመተ ምህረት ይመስለኛል ዓመተ ምህረቱ። የዛን ጊዜ እንግዲህ የሶማሊያ ጦርነት በድል ተጠናቋል። ወራሪው የሲያድ ባሬ ጦር ተበታትኖ ምርኮኛ ሆኖ ሸሽቶ ወደ ነበረበት ተመልሷል።
ሸሽቷል፣ አሸዋ ውስጥ ቀርቷል። አዎ ትክክል።
የቀረው ይሄንን ወደ ሰሜኑ ወስደን እንደግመዋለን ነው ሀሳቡ፣ የቀይ ኮከብ ዘመቻ መንፈሱ። ጦሩን ሲመሩ የነበሩት ደምሴ ቡልቶም ከነ ጦራቸው ወደ ሰሜን ነው እንዲዘምቱ የተደረገው። የታሰበውን ያህል ውጤት ደግሞ ግን አልመጣም። ለምንድን ነው?
ጥሩ ጥያቄ ነው። እንግዲህ ጀግናውና ስመጥሩ ደምሴ ቡልቶ የመጀመሪያውም አየር ወለድ ነው። ለነገራችን በኢትዮጵያ ላይ እስራኤል ሀገር የዘለሉ የመጀመሪያው አየር ወለድ ናቸው እና የምስራቅን ጦርነት ቅድም በጠቀስኳቸው ሰዎች እንዳልከው የሶማሌ ጦር ሸሽቷል፣ ተማርኳል፣ ተደምስሷል። የቀረውንም ደግሞ አየር ኃይላችን እለት በእለት የተከታተለ አሸዋ ውስጥ አስቀርቶታል። ያ ድል ካባተረና ባንዲራችን ካራማራ ላይ ከተውለበለበ በኋላ ከተረጋጋ በኋላ እንዳልከው የምስራቁ ድል በሰሜንም ይደገማል ብሎ የቀይ ኮከብ ዘመቻ ሰራዊቱን መሪው መንግስቱ ኃይለማርያም አዋሽ ላይ አነጋግሮ ልኳል። ለምሳሌ ከገዛኸኝ ወርቄ ጋር ከደምሴ ቡልቶ ጋር በፖለቲካው በኩል አለ። በፖለቲካው በኩል አንዳንድ ጊዜ ለምሳሌ ተመሳሳይ ሹመት የለም። በዚያ ጊዜ ፖለቲካው ደግሞ አስተዳደሩን ይመራል። አለመጣጣምም አለ በሰራዊቱ ውስጥ። ትልቅ ችግሩ ይሄ ነበር። ለምሳሌ አንድ ሻለቃን ኮሚሳር ለምሳሌ 50 አለቃ ነው፣ የኔ ሻለቃው ኮሚሳር ሻለቃ ነው። ያን ሳዘው በወታደራዊ እዝ መሰረት እንዲህ ነው ስለው በጣም አለመጣጣም ትልቅም ችግር ነበር። በዛን ጊዜ የዚህን የምስራቅ ድል በሰሜኑ እንዲደግ የሚያደርገው ማን ነው? ደምሴ ቡልቶ፣ ከሱ ጋር የሚግባባ የፖለቲካ ኃላፊ ወርቁ ቸርነት። እዚህ አንዳንድ ነገሮች ፎቶግራፎችም አሉ ለማሳየት እችላለሁ እያለሁ ወርቁ ቸርነት፣ ሌሎች ሌሎች የዘመቻ መኮንኖች እነ ሻለቃ ምናምን በሚል መልክ ሊስማሙና ተግባብተው ተናበው ይህም በምስራቅ የተደገመው የተገኘውን ድል በሰሜን ይደገማል። ከዛ ወደ ሰሜን ተዘመተ። ከዘመተ ሰሜን እንኳ ብዙም ባለ ነገር ግን የከሸፈው ጦርነቱ አንደኛ የውስጥ ባንዳ ናቅፋ ተራራን ለምሳሌ አየር ተራራን አንድ ብርጌድ ጦር እንዲያጠቃ ተደርጎ ብዙ ቁስለኛ ሞቶ ከመተ በኋላ ጠዋት ተመለስ ይለዋል። ተመለስ ያንን 100 200 ሰው መስዋዕት ሆኖ ሳይቀበር ያሞራራት ሆኖ ከያስክ በኋላ ተመለስ ይላል። ምንድን ነው ውስጥ ያለው ባንዳ፣ ውስጥ ያለው የነሻዕቢያና የነወያኔ ደጋፊ ነው። ታሪኩ አይኔ ብያለሁ ቅድም ለመሞከር ታሪኩ አይኔ ለምሳሌ የመንግስቱ ኃይለማርያም የክርስትና ልጅ አባቱ ነው። እንደዚህ ነው፣ ጓደኛሞች ናቸው።
ሁለተኛ ክፍለ ጦር ላይ የነበሩት ነበር
እና ሶስተኛ ማን ነው ምስራ ማን ነው ሰሜን እዝ የነበረ ነው። እና ሲጠይቀው እነ ተስፋዬ ገብረ ኪዳን ሌሎችም አሉ። ሲጠይቀው ጦርነቱን በአሸናፊነት አንወጣም አለው። ለምንድን ነው ቁጭ አድርገህ በአሸናፊነት ልንወጣ የማንችልበት ምክንያቱ ምን ሲባል ሁለተኛ ሰላምታ አልሰጠም አለ። ተስፋዬ ገብረ ኪዳን የሚባል ቆዳ ለጠቅላይ ሚኒስትሩ ምንም የማያውቅ ሰው ነው። ወሰዱት፣ ረሸኑት። ይሄን ጥያቄ ብቻ ስለጠየቀ ረሸን። እና እንዳልኩ የውስጥ ባንዳዎች እና የሻዕቢያና የወያኔ ውስጥ ያሉ ሰርጎ ገቦች ቀጥታ ከዚህ ነው የሚገናኙት። አይሮፕላን ሲነሳ ተነስቶልሃል ነው ብዙ አቶ ሞገስ። ስለዚህ እዚህ ዋናው ትልቁ ነገር ሚስጥሩ ይሄ ነው። ባንዳው ነው፣ አሻጥሩ ነው፣ አሻጥሩ ነው። እንደ ኦሮሚያ ላይ ምናልባት አንበዋል ብያለሁ፣ ጽፎታል በዓሉ ግርማ እኮ። በዓሉ ግርማ ቁልጭ ያለው ነው። ጦርነት በአሸናፊ እንደማንወጣ ጽፎታል። መጽሐፉ ይሰብሰብ ተባለ። ያ የመሰለ እውቅ ባለሙያ ወስደው ላሞራራት አድርገውታል አይደል እንዴ? ሌላው ደግሞ ላስተር በመፈንቅለ መንግስቱ በኩል ለምሳሌ እውቅ የሆኑ ሰዎች መፈንቅለ መንግስቱ ተካሄደ። መንግስቱ ኃይለ ማርያምን አዎ መፈንቅለ መንግስቱ ጋራ በሚሄድበት ጊዜ አየር ላይ እንዳለ እንምታው።
የሰማንያው ማለት ነው።
የአየር ኃይል አዛዡ ጀነራል ማን ነው ጀነራል አማሃ አየር ላይ እንዳለ በ F5 አስነስቼ ልምታው ወይም ደግሞ አስመራ አሳርፌ መንግስቱ ማን ነው ደምሴ ቡልቶ አንገቱን ይረደው ብሎ ወሰነ። ጀነራል መርዕድ የለም ይሄ ሰውዬ ቢበዛም ባይበዛም ከኛ ጋር ሰርቷል፣ አብረውትም ሰዎች አሉ፣ ይሂዱ በሚል በክርክሩ መካከል ጀነራል ኃይለ ጊዮርጊስ የሚባሉ የሰሜን ሸዋ ደንቆሮ አሉ። እሳቸው ከስብሰባው ሽማግሌ አግለዋቸው ነበረ። ለመንግስቱ ገመቹ ለልዩ ጥበቃ ክፍል ተደወለ፣ ተከበበ፣ ከሸፈ። እነ እውቅ የሆኑ ሰዎችም ራሳቸውን ገደሉ። እነ ቁምላቸው ሌቦች አጭበርብረው ሄደዋል። በዛን ጊዜ ተስፋዬ ትርፌ ከነ ጋዳፊ ጋር የተማረ ነው። የሐረር ጦር አካዳሚ አዛዥ የነበረ፣ ከዛ የመከላከያ ዘመቻ መኮንን የነበረ መፈንቅለ መንግስቱ ተከሸፈ። ከከሸፈ በኋላ ዳኛው ገብረ ክርስቶስ ነው አለ፣ ማሩኝ ነው ያለ። እሳቸውን አድሮ ይሄ ሰውዬ መንግስቱ ኃይለ ማርያም ቅድም እንዳልኩ በአጋጣሚ ነው የተመረጠው። እነዚህ ሰዎች በእኔ ላይ መፈንቅለ መንግስት አድርገዋል፣ እኔን ለመግደል ሞክረዋል። ምንድነው ምክንያቱ ብሎ ማወያየት ነበረበት አይደለም? ማወያየት ሲገባው ረሸናቸው። በቃ ጦርነቱን ጨረስን ነው ያለው ሻዕቢያም ወያኔ። ለምን እውቅ የሆኑ አመራሮችን እውቅ የሆኑ ጀነራሎችን ለረጅም ዘመን አስተምረው አሰልጥነው ሊያገኙ የማይችሏቸው በዛ በመፈንቅለ መንግስት ረሽነዋል። በቃ እንዳለቀ እንደደመደሙ ያን ጊዜ ነው ያወቁት። ሌላው ቅድም ያልኩህን ያንን የምስራቅ እዝ ጦርነት በብቃት አመራር ለድል ያበቃ ሜጀር ጀነራል በታንክ ነው የተጎተተው። ይሄ ነው ቀይ አየር ወለድ እኮ ያን ጊዜ የለም እኮ። አሁን እኮ የተምጣጣ ምን አየር ወለድ ቀይ ሻሽ ነው የሚሉት ነበር ሻዕቢያዎቹ። አየር ወለድ ነው ጀግናውና ስመጥሩን በታንክ የጎተቱት። አለቅሳለሁ፣ አዝናለሁ፣ አዝናለሁ፣ በጣም አዝናለሁ። በእውነት ነው የምልህ ለሀገር ውለታ የሰራ ጀግና ደምሴ ቡልቶ በታንክ ሊጎተት አይገባም ነበር። የማይረቡ ናቸው። የሶስት ወር አየር ወለድ ነው የሚል ቀይ ሻሽ ነው የሚላቸው ሻዕቢያ ደደቡ ሰዎች የሚለው ናቸው። እና እንዲህ የተደረገ ድርጊት ነው የኔ ወንድም። ምንድነው ጀግና እንዲህ ይደረጋል እንዴ? ተሞከረ፣ ምንድነው አልሆነም፣ አልተሳካም። ስለዚህ መፈንቅለ ምን ከየት አመጣው? እንደ ወያኔ ተዋግቶ በድል በአጋጣሚ የተገኘ ድል ነው እንዴ? እኛም እኮ እኔ እኮ ለመንግስቱ ኃይለማርያም ወታደር ሆኜ እኮ ለመንግስቱ ኃይለማርያም ጥይት ቢተኮስ በመጀመሪያ እኔን ይምታኝ ነበር የምለው። በመጨረሻ ግን ሐሳቤ እየተሸረሸረ እየተሸረሸረ መጣ። በሚያደርገው አመራር እልቂት፣ እዚህ የማይረቡት ደካማ ካድሬዎች፣ አስር አለቆች፣ ምኖች ለምን አያችሁ ለምን መጠጥ ያበራችሁ ገባችሁ በሚሉ ደካሞች አመራሩ እንትናል እና ስለዚህ ይሄ አይነት ድርጊት በምስራቅ ያለው ድል በሰሜን ያለው ድል በብዙ ሰንካላ ምክንያቶች አሻጥሮች ግቡን ሊመታ አልቻለም እንጂ ቅድም እንዳልኩት 500,000 ሰራዊት የነበረው እጅግ በጣም ዘመናዊ መሳሪያ የታጠቀ ትላንት የሞቃዲሾ መንግስት የታጠቃቸው ሚግ 21ዎች 22ዎች እና M47 የተባሉ ታንኮች እየተንቀሳቀሱ የሚተኩሱ ታጥቀን ነበራት ኢትዮጵያ። መሳሪያ ምን ያደርጋል ብቻው? ወኔ ያስፈልጋል፣ ስነልቦና ያስፈልጋል። አለው እስከ መጨረሻ ድረስ መንግስቱ እስከሚሄድ ድረስ ህይወቱን ያተረፈው ምንድነው? የወደብ ጥያቄው ነበር። በቃ ወደብ ሊወሰድ ነው፣ ወደብ የሌለው ሰው ደግሞ አንገት እንደሌለው ሰው በሚል ትንሽ ይቺ ነበረች፣ ሌላውማ አልቋል ብሎ ምክንያቱም የሚያዳምጠውም የለም እና ይሄ ነው የከሸፈበት ምክንያት ይሄ ነው ዋናው።
እጅግ በጣም አመሰግናለሁ። ብዙ ታሪክ ነው የነገሩን። ስነሳ ማን ይናገር የነበረ ማን ያርዳ የቀበረ ብዬ ነበር። በትክክልም የአበው ብሂል መስራቱን የሚያረጋግጥ ቆይታ ነበረን። የነበሩበትን ቆይታ፣ ያዩአቸውን ነገሮች፣ አብረው ከእርሶ ጋር ተሳትፎ የነበራቸውን ትልልቅ ሰዎችም ጭምር ነው በዚህ በቃለ መጠይቃችን ያነሳ ነው። አንዳንዶቹን እኔ በታሪክ እንደዚህ በርቀት ከምሰማው የዘለለ ተጨማሪ ታሪኮች ነው የነገሩኝ። እጅግ በጣም አድርጌ በድጋሚ አመሰግናለሁ። ሰፊ ጊዜ ኖሮን ደግሞ ብናወራ በተለይ በእርሶ ታሪክ ላይ ደግሞ ብናተኩር የተለየ ነገር ልንሰማ እንችላለን ብዬ አስባለሁ። የአሁኑ ትኩረታችን የእርሶን ታሪክ መነሻ እናድርግ እንጂ ምስራቅ እዝ ላይ ሶስተኛ ክፍለ ጦር ላይ የነበረውን እንቅስቃሴ የሶማሊያን ጦርነት ለማንሳት የሞከርንበት ነው።
ክፍለ ጦር
ከዛም በተወሰነ መንገድ ሰሜኑ ላይ የነበረውን ጦርነት ያነሳንበት፣ ከሁሉ በላይ ደግሞ እውነት ለመናገር እጅግ በጣም ስሜቴን የነካው ስለ ሀገር የተናገሩት ጉዳይ ነው። ሀገር ላይ ያለን ስሜት ሁላችንም ተመሳሳይ እንዲሆን የተመኘውበት፣ ሀገሬ እናቴ ናት ብሎ ሰው የሚነሳ ከሆነ እናቱን ማንም ሰው እንዲናገርበት አይፈልግም፣ እንዲደፍርበት አይፈልግም። እንኳን እናቱን እንደዚህ ሊናገር አይደለም፣ እናቱን በቁጣ ፊት እንኳን እንዲታይበት አይፈልግም አይደል ማንም ሰው። ለሀገራችንም ሊኖረን የሚገባው ስሜት በዛ መንገድ ነው እርስዎ ያነሱትና ልዩ ስሜት ነው የፈጠረብኝ። ስለ ቆይታችን እጅግ በጣም አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ ሞገስ።